አንድ ቃል ተናገርክ ተብሎ እንደዚህ መያዝ የለብኝም። መጀመሪያውንም አንተ ማትፈልግ ከሆነ ተዋት ነው ያልኩት። እንደሚፈልግ አሳይቶኛል። ነገር ግን ሩታ ስህተት ላይ እንዳለች አምናለሁ።
አብርሃም ማርክን ሊያስደበድብ እንግዲህ ጀሌዎቹን እያዘጋጀ እንደሆነ መረጃዎች ደርሰውናል ማለት ነው። ትላንትና ሁለታቸውም አግኝተው እንግዲህ ሲያፋጥጡት ነበረ ማርክን ማለት ነው። እና ብሩክም ማነው ቢኒ ነው ማነው የሚባለው ልጅ ጨምሮ ማለት ነው። እና የማትጮኙ የሚሽት ዲ ይላል ጉራጌ ማለት ነው። ለማን ታሸንፋለህ ሲባል ለሚስቴ አለ አሉ። ማርክ ምን ባደረገ ነው ይህ ሁሉ ነገር ለማርክ ይገባዋል ብላችሁ ታስባላችሁ? ምክንያቱም ማርክ ሰላማችሁ ፈለገ፣ ለማስታረቅ ሞከረ፣ አልፈልግም፣ የራሷ መንገድ ትምራ፣ እኔም የራሴ ኑሮ እኖራለሁ፣ አጠገቤ ማንም እንዲደርስ አልፈልግም ብለህ አካኪ ዘራፍ ያልከው አንተ ዛሬ ላይ ሩታ መቁረጧን ስታቅና የፍቺ ወረቀቱ ላይ እንድትፈርም ስታደርግህ ትላንትና ማታ መተህ እግሯ ላይ ተደፍተህ ይቅርታ ጠየቅካት። ይሄ ደግሞ ይቅርታ ከላይ ከላይ እንደሆነ ብዙዎቻችን እናውቃለን። ምክንያቱም አንተ ሌላ ሴራ አሴረህ ሌላ ሴራ ይዘህ ነው የመጣኸው ማለት ነው። ይቅርታው ከልብህ ቢሆን የጠየካት እውነት ለመናገር ያቺን ውሽማህን ይዘካት መጣም ነበረ። ሩታ በቃ ማትፈልገው በዚህ ሰዓት ሄርሜላና ሄርሜላ ነው። በቃ ሄርሜላ በአንተ ህይወት ውስጥ እንድትገኝ ሩታ አትፈልግም። በቃ ያንተ ፍቅር ያንተ ይቅርታ ከልብህ ቢሆን ኖሮ ሲጀመርም ይቅርታ ብለህ የጠየቅከው ይሳቅ አስገድዶህ ነው እንጂ አንተ ፈልገህ ወደህ ተጸጽተህ ከልብህ አይደለም ይቅርታ የጠየካት። ስለዚህ ራስህ ላበለሸኸው ህይወት፣ ራስህ ብልሽሽቱ ላወጣኸው ህይወት፣ ያ ሁሉ ሲለምን አልሰማም ብለህ እንደዚህ ላደረግከው ህይወት ማርክ ምን አድርጎህ ነው በዚህ አክል ጀሊል ከለማስደብደብ እና እነዛ ጎረምሶችን የምትልክበት ምን ስላደረገ ነው? እውነት ለመናገር ማርክ ጫፉን ንካውና እንተያያለን ሁላችንም ማለት ነው። ምክንያቱም ማርክ ምንም የሚያጠፋው ነገር ስለሌለ ከሩታ ጎን ስለቆመ አይዞሽ ስላላት፣ ስላጽናናት፣ ስላበረታታት፣ ከጎንሽ ነኝ ስላላት፣ አንድ መካሪ አንድ ጥሩ ሰው ስላገኘች ሩታ ደምህ ተንተከተከ። በጣም ያሳዝናል እውነት ለመናገር ማለት ነውና ሰላም ጤና ይስጥልኝ። በመላ ዓለም የምትገኙ ውድና እንቁ የእኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን በጣም ደህና ነን። እናንተስ እንዴት ናችሁ? ሁሉ ሰላም፣ ሁሉ ሸጋ፣ ሁሉ አሸወይና ነው። እንግዲህ የአብርሃምና የሩታ ነገር እንዴት ነው? እንዴት ይዟችኋል? ጨጓራችሁስ እንዴት ነው? እየሰራ ነው። እንግዲህ እንዳያችሁት ነው። ማታ ቪዲዮ ተለቆ ነበረ። አብርሃም እንግዲህ ይሳቅ አስገድዶት ልክ አይደለህም ብሎት ይሳቅ ስለተቆጣው ሩታን ይቅርታ ለመጠየቅና ሩታ ካሰበችው አቋም ወደኋላ ለመጎተት እንግዲህ ተደፍቶ ሩታ እግር ስር ይቅርታ እየጠየቀ ነበር። እውነት ለመናገር ይቅርታ መጠየቅ ትልቅነት ነው። ግን እሱ ግን ይቅርታ መጠየቁ ራሱ እንደ ትልቅ ነገር ነው ያየው። እና እውነት ለመናገር እውነት እኔ በጣም ነው ያፈርኩብህ አብርሃም፣ እና በጣም ስታካብድ ነበረ። በቃ ያቺን ይቅርታ ለመጠየቅ እኔ ምንም አይጎልብኝም ምናምን ምናምን ስትል ነበር። እና ተወካይ ውሽማክ ደግሞ እሷም አብርሃም መናገር ስለማይችል ነው እንጂ እንደዚህ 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 እንደዚህ። ማን ነው የቀጠራት? አንተ ነህ የቀጠርካት። ራስህ ችላ አታወራም፣ አንደበት የለም፣ ትልቅ ሰው አይደለም፣ አግብተህ ባለትዳር የልጅ አባት ልትሆን የተዘጋጀ ሰውዬ ንግግር አልችልም፣ ማሳመን አልችልም፣ ተበድያለሁ፣ ግን ደግሞ የተበደልኩትን መናገር አልፈልግም። እና ምን እናድርግ? በደልህን ካልተናገርክ፣ ሩታ ያደረገችውን ስህተት ምን እንደሆነ ካልነገርከን፣ ጥፋቷ ምን እንደሆነ ካልነገርከን እንዴት ብለን ነው በእኔ የፈረዳችሁ ሁሉ ትጸጸትላችሁ ኋላ ምናምን የምትለን? ሆ ሳትነግረን ነው እንዴ የምንጸጸተው? ይህ ሁሉ ግፍ እየሰራህ በላዩ ላይ ሴት እየደረብክ እያመጣህ እርጉዝ ሆና ቤት ስትመጣ በበዓል ቀን ገፍትረህ እንደ እንትን እያባረርካት እንደ ቆሻሻ እያወጣት ገፍትረህ ውሽማን ጎትተህ እጇን ይዘህ እያስገባህ እያጎረስክ እያበላህ እያጠጣህ እኛ ካንተ ጎን ቆመን አንተን ልናወድስ አንተን ልናሞግስ ትፈልጋለህ እንዴ? እኛ እኮ ሩታ ስህተት አልሰራችም አይደለም፣ አላጠፋችም አይደለም፣ አልበደለችም አይደለም። ብዙ በድላለች። ሁሉም እኔ አላቅም ብቻ የሆነ ነገር በተፈጠረ ቁጥር ቤቷን ጥላ የመውጣት ሱስ አለባት። አዎ እናውቃለን። ግን ሩታ አሁን ያለችበት ሁኔታ ጥፋተኛ ነች ተብላ የምትከሰስበት ሰዓት አይደለም። በቃ እርጉዝ ናት እቺ ልጅ፣ የደረሰች እርጉዝ ናት። ስለዚህ ልትንከባከባት ከጎኗ የፈለገው ብትበድል፣ የፈለገው ብታረግ፣ የፈለገው ጥፋት ብሰራብ አሁን ላይ ከሩታ አጠገብ ሆነ ያንተን እንክብካቤ፣ ያንተን ፍቅር፣ ያንተን በቃ ቤቷ ላይ ሰላም እንዲሰፍን ብታደርግ ልጁ ላይ ምንም እንትን የሚል ነገር የለም። አሁን በተናደደች፣ በተቆጣች፣ ባለቀሰች ቁጥር እኮ የአንተ ልጅ አይደለ እንዴ በማህፀኗ የተሸከመችው? እሱም ያለቅሳል፣ እሱም ይከፋል፣ እሱም ያዝናል። ይሄንን ነገር እንዴት አልገባም? ሲቀጥል ደግሞ የማርክ ጥፋት ምኑ ጋ ነው? ምን አጠፋ? እሱ ሄደሽ ክሰሺ ብሏታል እንዴ? እሷ እኮ ናት ተባበረኝ፣ በቃ ላገኘው እፈልጋለሁ፣ ከአሁን በኋላ ከአብርሃም ጋር መቀጠል አልፈልግም፣ የራሴ ህይወት መኖር እፈልጋለሁ፣ እውነት የምትወደኝ እውነት የምታከብረኝ ነገር ከሆነ ይህንን ነገር ተባበረኝ አለችው። አንተን ደውሎ እንድትመጣ ማድረጉ ነው ጥፋት? ይሄ ነው ጥፋት? በዙሪያ ያሉ ልጆች ስንት እያጠፉ አይደል እንዴ? ሩታ አስደበደበቻቸው፣ ሩታ ጀሌ ላከችባቸው፣ ዝም።